እኒህን ከሃዲዎቹ አውርዱ።
ጠብቅ አንተ ዲያብሎስ ማለት አንተ ደግሞ ማለት ነው ፊትህን ከምትጎረጉር የአባትህና የእናትህ ቤት ቀይር አሳየን። አንተ ጅል ቆርጦ እየበላ 10 ብር 20 ብር ያገኘው እስኪ ሂድ አባትህ ቀይር። ለነገሩ አንተ ለእናትህ ክብር ያልሰጠሃት ለአባትህ ክብር ትሰጠዋለህ ብዬ አልገምትም። ምክንያቱ አንተ በራስህ በአፍህ እኮ እናቴ ገፍቻታለሁ ብለሃል። ምክንያቱ የእናት ምርቃ ሊያሳካልህ ነበረ፣ ግን አያሳካልህም። ብትመርቅህ ኖሮ እናትህ። ኧረ ወይ የለም ወንድ የሚባል አልጫ ነው የቡታጅራ ወንድ። አራት ሰዎች አሉ ግን ያላቸው እንዳታነካኩ።
ሽዊት ሽዊት የለውም የምትይውን ስድብሽን የለውም የለውም ያልሽውን እንትናን በይውማ።
እንዳታነካኩኝ። አሉ ማውቃቸው ያላቸው።
አንድ ስድብ እኮ አለሽ። የለውም እሱ እኮ የለውም የምትይው እሷ እንትናን አቶ ዳኒን።
የለም ወንድ አይደለም ቀሚስ ሴት ነው ቁጭ።
እኔ እኮ ያንቺን ስድብ እኮ አፍዣታለሁ።
የለህም አንተ አልጫ አቤል የምትባለውም የለህም። ምክንያቱም ለምን እንደሆነ እንደ ወንድ ብትሆኑ ማለት ነው እንደ ወንድ ወንድ
ሴታ ሴት ናቸው እውነት ያስጠሉ።
ጀግንነት ማለት ሰርቶ የሚለወጥ፣ እናንተ እኮ አይደለም ሰርታችሁ ልትለወጡ ማለት ነው። ሀገር ታጠፋላችሁ፣ ሀገር ልታጠፉ ነው። ባለትዳር የምታፋቱ፣ ባለትዳር ባል የምታጣብሱ እናንተ። ኧረ በመድኃኒዓለም እኔ እኮ ማለት ነው አንተ ቡሩክ አሁን እኔ ኦርቶዶክስ ነኝ ብለህ ልታማትብ ነው አንተ ማለት ነው። እንደ ማነው ስሙ ለጌታ ኢየሱስ ክርስቶስ በብር እንደሸጠው አንተም ለሩታ እንደዛ ነው ሸጥካት። አንተ ይሁዳ ማለት ነው። እናንተ እኮ በልታችሁ ከሃዲዎች ናቸው። እናንተ ብሎ ክርስቲያን፣ እናንተ ብሎ ዲያብሎሶች ማለት ነው። አንተ አቤል ማለት ነው። አንተ ቀዳዳ ምንድን ነው የሚባል? ምንድን ነው ያሉት? ምንድን ነው የሚባል?
Okay እንግዲህ ኡስታዛችን ዛሬ እረፍት ከሆነ ፈልግ
አንቺ ሩታ የወታደር የሚያመጡት ያላችሁ ጻፉልኝ። ይሄ ትም ይሄ ወታደር ምግብ የሚይዙለት የለም ይባላል። አቦ አዎ እድሜሽን ያር አዎ አንተ የታኔ የስካጥላ ራስ ማለት ነው። ምን ትመስላለህ? እዛ እኮ ደርግ የረገጠ ታኒካ ነው የምትመስለው።
ኧረ እኒህ በልቶ እንጃ ናቸው። እውነት እንዴት እንዲያናደዱኝ።
እናንተ ብሎ ወንዶች
አብሶ ይሄ አቢላ የሚባል ልጅ በጣም ነው ያናደደኝ። እኔ
ከእናት ከሴት ልጅ የተወለደ እናንተ ውሻዎች ደግሞ ከታች ያላችሁ የእሱ ዳይፖሮች ማለት ነው። ኑና አድርሱለት ቆርጣችሁ። ምክንያቱ እሱ ነው ስራችሁ። አዎ እኔ ሸዊት ማለት ነው። እኔ ሸዊት ሌላ ሰው ሳይሆን እኔ ሸዊት የላቸውም፣ አልጫ ናቸው። የወንድ የላቸውም፣ ፍሬ የሚያፈሩ ሳይሆኑ በቃ የላቸውም። Enough ዘጋውላቸው። አልጫ ናቸው። ምንም በቃ እንደ ሴት ናቸው። ሴት እንኳ ፍሬ ታመጣለች ከወንድ ልጅ ከሄደች ማለት። እነዚህ ግን ፍሬ አያመጡ የላቸውም፣ ደርቀዋል። የለም ከታች የፈጣሪ የሰጠው ጸጋ የለም። እነሱ ግን የላቸውም። ከለከላቸው፣ ቁርጥ አረገላቸው። እናንተ ቆራጣዎች ፐሮች የአንደኛና የሁለተኛ ተላላኪ ማለት ነው። አው ነገም ዛሬም የላችሁ ተቆርጠዋል። ከታች ታታችሁ እንደ ሴት ልጅ ሽንት እየሸናችሁ ነው። አዎ።
ደግሞ ነገር ደግሞ በውስጥ voice አደርግልሻለሁ። የወርቅ ሰው የድሮ ሊወጣ ነው።
ምን?
የድሮ ሊወጣ box ላይ voice አስቀምጥልሻለሁ። ተነሱ እንደው ባደረገው
አንተ የለህም። አንተ የለህም። አንቺ ከነመፈጠርሽ ሰይጣን ነሽ። የእናትነት ወግ የሌለሽ ማለት ነው። እናት እኮ ጀግና ናት። እናት እኮ
ሸዊት ኧረ ተፊታችን አንሱልን። ምስ ደሜ ነው።
የሸዊት የኔ ነኝ ያስወረድኩሽ። Voice ላደርግላት ብዬ እሷን profile ስጫነው ወረደች። ወይኔ ገደለችኝ፣ ወይኔ ገደለችኝ። እኔ ነኝ እኔ ነኝ። እኔማ voice አደርግልሻለሁ ብዬ እኮ ነው ቅሌታ። ኧረ ነይ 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 ማርያምን ወዮ የት ሄደች?
ስቢያታለሁ።
ይላታል አሁን።
ከማይላብ ማለት ነው። ላላላ ሩታ ማይላብ ነይ moderator ሽን ማን ሳበኝ ወደ ታች።
እኔ ነኝ ያልኩሽ።
እኔ voice ላረግልሽ profile ሽን ጫነሽብኝ። እኔ ነኝ አልኩሽ።
እንኳን አልሰደብኩሽ። አንቺ ነሽ ያፈረጥሽኝ።
እንዴት መሰለሽ? ቆይ voice አረግልሻለሁ ብዬ profile ሽን ስጫን ወደ ታች ሄድሽ። እኔ ነኝ። ቆይ እኔ ወርጄ voice አረግልሻለሁ።
ስሜትሽ ይቋረጣል እና ማነው?
የአንቺ ስሜት ይቋረጥ፣ የአንቺ ስሜት ይቋረጥ።
የት ነበረ ተመለስኩ። እኔ ነኝ ብለሻል። ነይ ሩታ እኮ ብያለሁ። እንዴ ሰው ነው ያወረደኝ ብዬ እኮ ነው እያየሁት ነው። ሰው ሲያወርደኝ
እኔ ነኝ
ምንድን ነው?
ሲሄድ በላ የቅድም ዳቦ
ይህ ነው
አበላው።
ንፋስ መቶ ደርቋል። ሻዩ አሪፍ ነው።
ስለሌለው ማለት ነው። ራሱ ያልቻለ ዳይፐር ማለት ነው።
ያ ነገር ደግሞ
ብሩኬ ደግሞ ሁለተኛ ፋንድያ ደግሞ ሁለተኛ አህያ ማለት ነው። ይሄ ደንቆሮ መሀይም ማለት ነው። እሱም የለውም የለውም። እቺ ደግሞ የሌሊት ስራ ስለምትሰራ አርጅታለች። ልጇ ለራሱ ያሳፍራታል፣ ያፍርባታል። አንተ ግን ማለት ነው እመቤቴን እናት በህይወት አለመኖሯ በጣም ነው የተደሰትኩ። ምክንያቱም በእናንተ ትሸማቀቅ ነበር፣ በሁለታችሁ በጣም ነበር የምታፍረው። አይ ፈጣሪ ወይ እንደናንተ ያለ ከሚወለድ ውሃ ሆናችሁ በሄዳችሁ። አይ ለሀገር አልጠቀማችሁ፣ አይ ለራሳችሁ አልተጠቀማችሁ። ቆሻሻ የቆሻሻ ልቃሞች። እኔ እኮ ብያለሁ፣ ብሩኬ ብታነሳ ኖሮ ትናንትና አፈር ድሜ ነበር ማበላክ። እንዴት አድርጌ እንደምነግረህ ስለ ወንድነትህን አሳየህ ነበረ። ግን እናንተ confidence የላችሁም አይደለም ስልክ ልታነሱ ለራሳችሁ እንኳን በእንትን የምትበሉትን ጊዜ ያላገኛችሁም እናንተ ጉቡም። እኔ እኮ የምልህ እናንተስ ወንድ ሆናችሁ እስኪ ያለ አብርሃምና ያለ ሩታ እስኪ confidence ካላችሁ እስኪ ወጣችሁ ስሩ። እስኪ የራሳችሁ confidence ካላችሁ አድርሱለት። እስኪ የራሳቸው እስኪ ከሩት የቂጥ ይውጡ እና የሩታዬ መላላክ ትቶ እስኪ ስሩ ያሳዩ፣ እስኪ ስሩ። ያለ ሩታና ያለ አብርሃም እስኪ ሰርቶ
ሸዊት የሰሩት ራሱ ማስ 10,000 ታየላቸው። 5,000 እኮ ነው የሚታያላቸው። ሰርቶ እኮ ማን አየላቸው?
ያሳይም። ቡታጀራ የምትባሉ ሁላችሁ እስኪ ወንድ ከሆነ ሰርቶ እስኪ ያሳየ። ምክንያቱ ጥግተኛ ናቸው። ሁል ጊዜ ለማኝ ከለማኝ አያልፍ።
በዛው አረሳስታለሽ እንጂ
ነይማ።
ባስበሉልኝ እንደው ከሸዊት የተረፈውን ደግሞ መድኃኒዓለም እዛ ባዘዘልኝ በነዛ ሰዎች አፍ ደግሞ እንደው የእኔም ባኮ ጠባ አይልም። እንደው መድኃኒዓለም አባቴ ስስቅ
ላይ ነው የጋገርኩት ቁመሽ ላይ ነው የጋገርኩት።
ብላለች ቤታዮ። ሸዊት እኔና አንቺ
ወላሂ አሪፍ ነው፣ ግን ትንሽ የቀረው ነገር
ሲሄዱባቸው ማለት ነው።
ሆዴን አመመኝ፣ ሆዴን አመመኝ።
አንቺ ደውል
ቁርጣት ቁርጣት
ሸዊት እኔና አንቺ እኮ ከደሙ ንጹህ ነን፣ እንዲህ እንስቃለን ብለን እኔና አንቺ
ሩታ ሩታ ምንድን ነው ከደሙ ነፃ ያደረገሽ?
የወንድሜን ብር መልሺ።
አሃ።
ዞዞም ደስ ነው የሚላት የዛ ቀን። እኛ ከዛ ከዳር ዳር እንሆንና ማለት ነው በለው tap tap እያደረግን በለው በለው።
ሩታ ፈሪልኛ ለእኔ እንግዲህ
የዓለም ጦርነት በከፈቱባቸው እንደው መድኃኒዓለም የሰውን ነገር ስነካኪ ጥንቁል አድርገሽ ስትሄጂ እኔ ይነካብኛል ብለሽ መፍራት አለብሽ። እኔ ያላገባ የሆነ ተረት ልተርትላችሁ ማለት ነው። የሆነ ሰውዬ ነበረ፣ እመቤቴን ነው የምር። ከዛን ድሃ ነው እና መንገድ እየሄደ ምን አረገ መሰለሽ? 3,000 ብር ብቻ ነበረው እጁ ላይ። ሸዊት ዝም ፉፉ ዝም ብለሽ አዳምጪ እስኪ። ፀሐይ ቀን 3,000 ብር ነበረው እጁ ላይ። ከዛ መንገድ እየሄደ አንድ ሰው እያገኘውና የ3,000 ብር ከሰጠከኝ ቆንጆ ምክር መክር ካለው ይለዋል። ከዛን እሺ ልና 3,000 ብሩን ይሰጠዋል። አንደኛ ምክር አለው፣ ሰው በሄደበት ሰው ሄደ ብለህ ሰው በሄደበት መንገድ እንዳትሄድ ብሎ መከረው።
እሺ ያለው። ሁለተኛ ምክር ደግሞ ባላገባህ ውስጥ አትግባ ብሎ መከረው። ባላገባህ አትግባ ብሎ መከረው። አትጠይቅ፣ ያላገባህን ነገር ምንም ነገር አትጠይቅ፣ ያላገባህ ውስጥ አትግባ ብሎ ጠየቀው። አራተኛ ደግሞ አትፍረድ የሚለው ነው መሰለኝ። ቶሎ ብለህ አትፍረድ እንደዛ ነው መሰለኝ ተረቱ። ከዛ ሰውየው መንገድ እየሄደ ነጋዴዎቹን አግኝቶ በዛ በኩል ሊሄድ ሲል ሰውየው ያለው ተረት ትዝ አለው እና እንዴ ሰዎች በሄደበት አትሂድ ብሎኛል ብሎ ከዛን መንገድ ላይ የሆነ ሰውዬ ሲያገኝ ማደሪያ ያጣው የሚያሳድረኝ ሰው ፈልግልኝ ይለዋል። ከዛ እዛ ቤት ገብተህ ክደር፣ ግን እዛ ቤት የገባ ሰው መውጣት አይችልም ብሎ አለው። ከዛን እሻልና ሰውየውን አሳድረኝ ብሎ ገባ። ሲገባ ሚስቱ የሰውየው ሚስት በጣም የምታስጠላ፣ አካሏ የሚያስጠላ በቃ ሰው ማትመስል ናት። እና ከጓዳ ብቅ ስትል ደነገጠ። ከዛ ሲደነግጥ ሊጠይቅ ብሎ ሰውየው የመከረው በሰው ምክር ትዝ አለው። ባላገባህ አትግባ የሚለው ዝም ብሎ ተቀመጠ። ከዛን ሰውየው አሁንም ድጋሚ ጓዳ ወሰደውና የሞቱትን አጽም እንዳለ አሳየው ማለት ነው። አጽሙን እንዳለ ሲያሳየው እነዚህ ምን ሆኑ ሞቱ ሊለው ብሎ ባላገባህ አትግባ ስላለ አሁንም ዝም አለ፣ አንገቱን አነቅንቆ ማለት ነው። ከዛን ድሃ ነው ሰውየው ማለት ነው። ከዛን ድህነቱን ምንም ሳይጠይቅ አንተ ጥሩ ሰው ነክ፣ እነዚህ ሁሉ በምን እንደሞቱ ታውቃለህ አለ። ባላገባቸው ጠይቆ ስለ ሚስቴ ባላገባቸው አውርቶ ነው የሞቱት ብሎ ግማሽ ሀብቱን ሰጠውና ወደ ቤቱ ሸኘው ልሻለሁ። ከዛ ደግሞ ቤቱ ከደረሰ ሚስቱ ከሁለት ጎረምሳ ልጆች ጋራ ተኝታ አልጋ ላይ ያገኟታል። ከዛን ድንጋይ አንስቶ ሊመታት ብሎ ሰበር አርግ ያለውን አስታወሰ። አሁንም ደግሞ ያለመቸኮልን እንደመከረው አትቸኩል ያለውን ከዛ ውጭ ቁጭ አለ። ድንጋይ ላይ ወጥቶ ቁጭ ሲል ሚስቱ ባሏ መምጣቱ ስታቅ በእልልታ ቀለጠችው እና እጁን ይዛ ወደ ቤት አስገብታው ይሄ ሁለቱ ልጆች አንደኛው ልጅ የመጀመሪያ ልጅ ነው ለዚህ አድጎ እዚህ የደረሰው፣ ይሄ ደግሞ አንተ ስትሄድ የነበረ ልጅ ነው ብላ አሳየችው እልሻለሁ። ባላገቡት እየገቡ ነገ ሰው ቢዘቀዘቅ ቢሰደብ ማን ነው ተጠያቂ ነው የምልሽ። አይሽ ፉፉዬ ምክር
መጨረሻ አንድ ወደ ሌላው ነው። ጸልዩ፣ ጸሎት አርጉ እንዲታረቁ እስቲ። እኔ ባይታረቁ ነው ዝዙ ያሉት ፈለብኝ ታረቁ
ተስፋ ቆርጠሻል ማለት ነው።
ታርቆ ድምቀት ነው የሚዲያው።
እኛ እኮ ምንም አይደርሰን ዙዙዬ፣ ያው የሚዲያው ላይ ሲሰሩ ወጣቶች ናቸው ይስሩ፣ ሚዲያው እየሰራባቸው ነው፣ ብዙ ዩቱበሮች እየተጠቀሙ ነው በማለት እንጂ አይመለከተንም። ዙዙ እኮ ሲላ ጩሃ ጩሃ ተስፋ ቆርጣ ነው። አትቁረጭ የኔ ቆንጆ ተይ ተመለስ።
መጨረሻችሁ ያማረ ይሆናል።
ፋፊ ልንገርሽ አንድ ነገር፣ እኔ ግዴታ ይህን ያክል እኔም ትናንትና አባቴ ተለይቼ ስደት ነው ያለሁት። ቢለያዩ ምን አገባኝ? ጉድ ፈላ። እነሱ ታረቁ እያልኩ ደግሞ 24 ሰዓት ዱዓ አላደርግ እንዴ? ግድ የኔ ትፈልጉ የወደድኩት ልጅ እሄዳለሁ። ታረቁ እያልኩ ዱዓ የማደርግበት ነገር የለኝም። አራነጥ
አይ አብሽሪ አብሽሪ፣ አይጣሉ፣ ስራቸውን ይጨርሳሉ በቅርብ ቀን።
ፋፊ ተረጋጊ ተረጋጊ። አዎ አንቺ እዚህ 24 ሰዓት ተረቁልኝ እያልሽ
እኔማ ይሄ ነገር እስከሚሰማው ድረስ ጨንቆኛል።
አይ ልጅ አለ በመሀላቸው። እውነት እርግዝናው ልጁ ካለ የትም አይተራረብ
መቼ ተጣሉ? መቼ ተጣሉ? ዱዓ ማድረገው ነገር መቼ
ለምን ታ ንግግራቸው የተጣሉ ነው የሚመስለው። እኛ እኮ ንግግራቸው ነው እኛ የሚያስጠላ ነው።
እኔ አሁን የተረትኩት ተረት ለማን ነው? እስኪ ግባችሁ።
ለእኛ ነው።
ሩታይ ጦርነቱ የሚመጣው ከጎረቤታችን ከቀኝ ነው
ከጎረቤት ሀገር ጦርነት ሊመጣ ነው። እኔ አይገባኝም።
ከየትኛው
ሲጀመር እኔ የተረፍሽው ተረት ገብቶኛል። ማነሽ
ሩታ ተረቱ እኮ ማለት ነው ለብዙ ሰው ነው የተረትሽው። ነገር ግን ጦርነቱ ከማን ነው የሚመጣው? ከኛ ቡድን ነው ከሌላው?
እኔ ገብቶኛል፣ እኔ ገብቶኛል፣ ልጅ ገብቶኛል።
አይቷለች ማለት ነው። ዙዙማ አይታ ነው የመጣችው። ጦርነቱ
ተጀምሯል እንዴ? ሂጂ በይኛ እዛ
ሰሞኑን ነው የሚጀመረው። አሁን ማስጠንቀቂያ ተልኳል። ማስጠንቀቂያው ግን እምቢ ብሏል ይጀመራል።
እኔ ከሆነ ቢብሎክ ነኝ ሩታ ልንገርሽ ብዬ ነው።
ማርያም በይ እኔ አልክልሽም ታዲያ ጦርነቱን
share እናደርግልሻለን።
Block ነኝ።
ዙዙ ጦርነቱ ሲጀምር
ኧረ ልክልሻለሁ።
እረፍ ልጀምሩት ነው እንዴ?
ጦርነት ሊጀምሩት ነው እንዴ? የነሳ
እኔ ደስ ይለኛል ቢጀምሩ። አንጀቴ እንዳረረ ቅቤ ነው የሚጠጣው።
አንድ YouTuber
የኛ ልጆች እዛም እዚህም
ማሚ ነገር ሲገባት እኮ ደስ ይለኛል። ማሚ
ገባኝ አሁን ገና።
ማሚ እኮ ነገር ቶሎ ይገባል።
ሩታ አስበሱማ እንደሚባላ ጠብቂ ጠብቂ። ትንሽ ቀን ነው የቀረው።
ሩታ ግን ያየሽውን ነገር ብታካፍይ ደስ ይለኛል።
መማር ቲጂ ነው ትገቢያለሽ። ቲጂ ጉራጌዋ ደግሞ መጣች። Follow አርጓት እስኪ ይቺ ልጅ።
አሁን አብርሽና ሩታ ቢለያዩ ማለት ነው ጦርነት አለ። የመዳም ቅመሞች ብር ያዋጡት
ዜሮ ከሆነች እኮ ዙዙ እኮ ያማታል። ዜሮ መሆን የሰበሰብሽውን gift ምን አለበት አንቺ ዙዙ ብትሰጪኝ።
Group ላይ እንዳለ ነው
ዙዙ ቆይ ምን እንደምሰጥሽ ምን አይነት gift እንደምሰጥሽ አሳይሻለሁ።
ብራችንን ሰተን ይጋባሉ ብለው እያሉ።
አሁን ነው እኔ ልጨፍን።
ይሄን earphone አድርገሽ ማለት ነው እንዳበደ ሰው ጨፍሪ። Earphone ነው ሰጠው።
አመሰግናለሁ። شكرا።
አንቺ ቀን ማለት ነው ጉድ አረገች፣ እንድናወራ ከለከለች። ስታለቅስ ስጦታ ስጡኝ ያለች አበባ ስጡኝ።
ሳለቅስ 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 ከዛ 30 ሞላሁኝ። 30 እንዲሰጡኝ አንድ መጣይና 100 እንግዲህ
እንደነ ቤታዮ ለእኛ ግን ለእኛ ቢሰጡ ምን አለበት?
ሩታ ግቢ እንትን አለ ሀዲያ አለ እኮ አሁንም ተለቋል እያሉ ነው።
ብስራት ማለት ነው። ያቺ ልጅ በጣም ነው የምትወዳት፣ አድናቂዋንም በጣም እኮ ነው የምትወዳት።
ላይ በግቢ
እንዴ ነው የሚሰጣት
ላይ ብግቢ።
አዎ $200 ይሰጣል እያሉ እኮ ነው።
ማሚ ላይ
ኢትዮጵያ ሄጄ ስመጣ
አሁን ግቢ በእናትሽ ወላሂ።
ጣል አድርጊብኝ፣ ጣል አድርጊብኝ።
አንድ ሰዓት ተቀመጥሽ እኮ ይበቃል ብለዋል።
ለምን አሰበስቢንም አንቺ?
አይሰራም።
አይሰራም፣ ለዘላለሙ አይሰራልሽ።
ለምን አሰበስቢንም? ዙዙ ለምንድን ነው ቤትሽን መክፈት የተውሽው?
አይሰራም ትለኛለች። እንዲህ 100 ምናምን ዛሬ
ስንት አለኝ? ስንት አለኝ?
እኔ አውቃለሁ። አይቻለሁ እንጂ።
አንቺ እረፊ፣ ውሰጂ ውሰጂ። اسكتي بس لا تكلمي لا تكلم واحد።
ዙዙ ይሄ እኮ የሚሰጡሽ ስጦታ ማነው ለሰው የምትሰጪው ነው እንጂ ለአንቺ ምንም አይጠቅምሽ።
አመሰግናለሁ የእኔ ወርቅ።
ባሌ አመስግነሽ፣ ባሌ አመስግነሽ።
ላኪውሽ።
የተመጣሽ ላኪው ጭራሽ።
እና ባሌ አመስግነሽ ቅድም ገዝት ሰራችሁ እንዴ?
ሰራን እኮ። አንቺ ልጅቷ እኮ በቅድም እኮ ሰጣች። እኔ ታች ነኝ እንጂ።
ማናት?
ያቺ የቅድም ዕቃ ነው የሰጠች ነው የሰጠች ልጅ ብስራት ለሁሉም 100 100 ሰጥታ ገዝቶ ሰሩበት። እኔ ብቻ አመለጠኝ፣ ታች ነበርኩ።
ራሳቸው
ግቢ ፈልጌሻለሁ።
ቅድስት።
ምትኬ ማለት ነው። ምትኬ ምትኬ profile ሩቴ ለምን
Profile
አይደለም ላኪለት በውስጥ ወይ።
የድንግል ማርያም
የኔ አንበሳ።
አይሰራም። አንቺ ያልሽኝ ይሄን ብለሽ ነበር እንዳትባባሉ guest ላይ በቃ ይቅር ለእግዚአብሔር፣ ይቅር ለእግዚአብሔር። አብራችሁ ተጫወቱ። ካልፈለጋችሁ ደግሞ እዛው ባችሁ ይቅር ለእግዚአብሔር ተባባሉ። አንቺ ላይ እንዳትሮጪ እንዳትሮጪ ብዬ
የኔ
ጀግና እኮ ነሽ አንቺ ትለያለሽ።
አንቺም እንዳትሮጪ አንቺም እንዳትሮጪ፣ ሁለታችሁም ምንም በሉ ታረቁ፣
ውብዬ ኔትወርክ የለሽም።
ይቅር ተባባሉ። ጠፋ ድንግል ብመጣ ትጫወታለች።
ግሬስ ፋሚሊ ትቀይራለሽ።
ቀይራለች ቀይራለች ቀይራለች።
ምን
ቀዩ እኮ ነው።
ከረን ቀይሩት
ጣፋጭ።
ብዙ
ሮቲ አውሪ። አልሐምዱሊላህ እንኳን ታረቁ። ኛቸው ወላ እንትና
ምችም ስታትሮጥም አንድ ላይ ይገባሉ። በቃ
አሁን በላይነሽም ታረቀች።
ተቀይሮብኝ
እኔ ቅድም መማር በላይ ስንት ዓመት የተጣሉ ማርያምን ቀላል ተጣሉ እንዴ? ከዛን ሄጄ አንቺም ተይ አንቺም ተይ ስላት በቃ ሆናል።
በነገራችን ላይ የበፊቱ ነው ሙከሩ። የሩታ ኔትወርክ
እንትን አላለን።
ቪዲዮ አለቀቅሽም።
በዚህ እኔና እንደ ቲጂ ጉራ የለም። በነገራችን ላይ ደግሞ
አቤት ያንቺ ስራ!
እኔ እኮ ነገር ቲጂ ላይም ደረሰ እግዚአብሔርን ነው የምልሽ።
ገና ሰዓት አልሆነም።
ተናገርነው
ጠዋት ላይ አሁን ከሰዓት
አሁን ሳስበው ምን
አተኝም አጉል አሁን
አንቺ ነው አንቺ የት መሰለሽ የሆነ ብለሽ ስትመጪ እኔ ደግሞ
እዛው ትትል ካለ ማብራት ምናምን ከሰዓት
መጨረሻ ላይ ተረዳ። ሌላ አይደለም እኮ ቀይመሽኝ አይደለም እኮ ወይ እኮ በራሳችን አይደለም እኮ የምንጣ ምን አትረጂ እዛ ብቻ
ቁርስ እየበላን ብለን
ለምን
ጠዋት ሻይ ምናምን ዛሬ ቁርስ
የሆነ ሴትዮ በራስ
ቁርስ እንደዚህ እያቀረበ ነው።
ሽን የሚያውቁ
ሰላም እንዴት ነሽ? ይሰማል ይሰማል። እንዴት ነሽ?
ደህና ነኝ ሆኑ
አለን አለን አለን። ሴት ነሽ እ?
ሩታ እኔ ቤት ቪዲዮ ማለት ነው።
ኖሩልኝ ኖሩ።
አንቺ ነሽ በነገራችን
ታላረጋችሁ ከዛ ስፈልግ ስፈልግ ምንድን ነው የሚለው?
እስካሁን ታዋቂያት ነበር። ሰውም እንደማታውቂ በወር አንድ ጊዜ ወርዶ 2 ቀን 3 ቀን የሚሄድ ሰው።
የሩታ እህቶች ናቸው እነዚህ። ሩታ እህቶች ናቸው። ገና ሩታ ሩታ ነው ገበያ ነው። ሩታ እህቶች።
እሺ።
የኔና ሰላም በያት።
ሩታ ነው ሰላም አስገባታለሁ guest ላይ አሁን።
እሺ ግራሜ።
ማን?
ትዝታ ወረቢ አንብባ ጨርሽው።
ጥሩ ነገር ነው የጻፈላት።
አንጥቼዋለሁ።
ኢንስታግራም advertise ከሰራሽለት አዎ።
ባለዚህ ነው ሂዱ።
መጡ።
ታሪክ አልፏል።
አለ ፈጣሪ።
ከሀዲ ጓደኝነት ነው። ከሩታ ብዙ ተጋይታለች። ያዋጣኛል መስሏት ብቻዋን ቀረች። ከጎኗ ሆና አጎት አታስወሪኝ፣ ማን ያሰቀሰ ሌላ ውስጥ አስገባሽ።
ትለኛለች።
እሺ ላይ ለድንቡሽቡሿ ነው።
ለደች እና አንዷ በጣም ወዳ ትለኛለች። አይ ተከተልሽ
ራሱ እሙዬ ኧረ እኔ እርሽ ልጄ እዚህ በቃ ሀዲ ውጭኝ አልችኝ አንድ ጊዜ ነው።
ማነው አስመሳይ?
ምን አልኳ መሰለሽ? ሰው ጠልቷታል፣ ሰው አይወዳትም።
ናት ለእሙዬ።
ለምን እኛ እናገላታለን? ካላስ አልኳት ወደ
ተግባሯን ያገለሏት መጨረሻ ነው።
ያልደረሰበት አያውቀውም። እምዬ አልሐምዱሊላህ አሁን ሰላም እዚህ ስንገናኝ ነን።
ይኸው እኔ ልመለስ
ያማ ምን
ለምን? አድርጊ ሀቢብቲ የእኔ መልካም ሰው።
እሺ የኔ ቆንጆ።
እየሰማሻት ነው፣ የእሷ ነው የሚገባው እና እኔ ተሰብረው ለካ ነገር የበፊቱ ታሪክ ፊት ቪዲዮ ምናምን እያዛዘን ጀመርኩኝ።
ብዬሻለሁ መስል
ብዬ እንዲ
እወጣለሁ።
ፉፉዬ አምሮብሻል በጣም።
እንደው አሁን እንደው ስቃ እያየሽኝ እንደው ስንት ወሬ።
ጉሉ ማሻአላ አሉ ቆንጆ እኮ ናት።
የወሎ
እየሰ እኔና ምንድን ነው እንትኑ?
ወሎዬ ዝም ብለው ያምራሉ።
ውሃውን እኮ። ወሎዬ ያምራል።
ግን ወሎ ያለው
ተይ እንጂ እናንተም ናግርኛል
እንደሷ እንደሷ
ነበር ያለሁኝ ሙያ ደግሞ ከወሎ ይጠየቃል። አሁን ለራሱ ተብሎለት አልቋል እኮ።
ነኝ።
ፍቅር ከወሎ ይባላል።
እኔም
ሁሉ ነገር
ያም ለእናንተ እንደዚህ የሰጣችሁ
የሴት ዘፋኟን ላይ አስቀዳ እንደ አይን ነው የሚመስለው።
ሂጂ ጠረግረግ አድርገሽ ጭሰሽ እንደሆነ ነው ቤትሽን ጠረግረግ ጭሰሽ ቡናሽን ፈላ ጎዝ አድርገሽ እንደሆነ ብቻ በዛ ይበቃሻል። እጁንማ ትሞቻለሽ።
በአይን እኮ ነው እየተማሩ
ሀገር ወንዶች ወደ ወሎ ሴቶች ወደ ወሎ ፊታቸው እያዞሩ ያሉ ምንድን ነው ሀቢብ?
እና ተሳዳቢዎች እንዴ ባይን ወሎ ማነው ስሙ አላውቃቸውም።
ልጆች ሁሉ የወሎ ሴት ምን ጉድ ተው እንጂ የኛ ወንድ ልቀቁልን።
ከገንዘብ ስለ ነው የምታፈቅሩት። ደውራቄ ይልቅ እንዳለ በይ ዝም በይ።
አልክኝ።
እናንተ ስራ ናች። እኛ ትንሽ ነገር ተብቃቅተን
መንገድ እንሄድ ከተነካካን ብዙ ዝም በያ።
አጉል አንዳንዴ ታስጠልፊኛለሽ።
እውነት ይሄ ወሎ
ማሳታይ
ፈጣሪ
ይገባል።
ገነት ይገባል። ቅዳሜ
ደሴ ነው አወራለሁ እንጂ ብዙ አላውቃታለሁኝ ምናምን የሀይቅ መውጫ ስፖርት የሚወጣበት ምናምን ይሄ ቧንቧ የሚባለው ቧንቧ ውሃ አውቃለሁ። አላውቅም። ያንንም በታክሲ ነው። ብዙ ሀገር አለ። ብዙ ናት እኮ ደሴ በቀላል
እኛ ደግሞ ወንድ ልጅ ብለን ገንዘብ ላይ ነው።
አዎ ሆኖ ያሮ ሰርቶ አረጅ በኋላ
ማለት ነገ የሚፈጠረውን አናውቅም።
ሞት እዛ መሀል ከመ ወልዱ ትሞታለህ። እናንተ ገንዘቡን እንጂ ቅድሚያ እንዲያው ነው ቶሎ ብለን እራሳችንን መኖር ነው የምንፈልገው። 5 ዓመት በላይ ሴት ልጅ እኮ ያከሌላ ታጫለው 20 ዓመት ከሆናት በቃ
እኛ
ማነው የገለባበጠኝ?
30 ዓመት ሳይሞላት ሴት የለችም። እናንተ ጋር ደግሞ በ15 ጋር ናት። እኔ ይገርመኛል እኮ ምን ጉድ ነው?
ግድ ነዋ። 20 ዓመት ከሆነ በቃ ባላታ እኮ ወደ ትባያለሽ። ለማሰላማ ዘና ፈታ በሉ፣ ይመቻችሁ፣ አውሩ፣ ተጫዋት ሂደዋል። 1 ሰዓት ሌል ነው። እኛ ልንተኛ ነው። ዛሬ የተነሳ ነው።
በ15 ዓመትማ ገንፎ የታቀፈ ሴት ልጅ ሂጂ። በ15 ዓመት ገንፎ የመሰለ ልጅ